ሰላም ጤና ይስጥልን። የተከበራችሁ የኢትዮ ዴይሊ ቤተሰቦች እንደምን ቆይታችኋል? አሁናዊ መረጃዎችን ይዘን ወደ እናንተ ልናደርስ እዚህ ስቱዲዮ ተገኝተናል። ለዛሬው ወደ እናንተ ለማድረስ ከወደድናቸው መረጃዎች መካከል በህገወጥ ተግባራት ላይ በተሰማሩ ከ80 ሺህ በላይ የንግድ ተቋማት ላይ እርምጃ ተወስዷል። በስፋት የምንመለከተው ጉዳይ ነው። ሌላው የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR በሱዳን በሚገኙ ካምፖች ውስጥ የነበሩ ኢትዮጵያውያን ስደተኞች ቁጥር ቢቀንስም እነዚህ ስደተኞች የት እንዳሉ እንደማያውቅ ገልጿል። በስፋት ከምንመለከተው ጉዳያችን አንዱ ነው። መቄት የጁንታው ክንድ ያረፈባት ዳግማዊቷ ጋይንት ሆናለች። የተከበራችሁ አድማጮቻችን፣ በመቄት የተፈጠረውን ወደ እናንተ እናደርሳለን። ይህ ኢትዮ ዴይሊ ነው። ለቻናሉ አዲስ ከሆኑ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ለዛሬ ወደ ያዝናቸው ዝርዝር ጉዳዮች እንለፍ። ያልተገባ የዋጋ ጭማሪ ባደረጉና በሕገ ወጥ ተግባር ሲሳተፉ በተገኙ ከ80,641 በላይ ተቋማት ላይ እርምጃ መወሰዱን የንግድና ኢንዱስትሪ ሚኒስቴር አስታወቀ። በኢፌድሪ ንግድና ኢንዱስትሪ ሚኒስቴር የሚኒስትሩ ኮሚኒኬሽን አማካሪ አቶ ወንዳጥር መኮንን እንደገለጹት በሕግ ማስከበር ዘመቻው እየተገኘ ያለውን ድል ለመቀልበስ በሕገ ወጥ ተግባር ውስጥ ተሳትፎ እያደረጉ የሚገኙ የንግድ ተቋማትን በመለየት እርምጃ እየተወሰደባቸው ይገኛል። እንደ አቶ እንዳጥር ገለጻ ዶላርና ምርት የደበቁ፣ ያልተገባና ምክንያታዊ ያልሆነ የዋጋ ጭማሪ በማድረግ ለአሸባሪ ቡድኑ ድጋፍ የሚያደርጉ አካላት ላይ እርምጃ እየተወሰደ ነው። በዚሁ መሰረትም 80,641 የንግድ ድርጅቶች ላይ የእገዳ፣ 520 የንግድ ድርጅቶች የንግድ ፍቃድ ስረዛ፣ 257 የንግድ ድርጅቶች ላይ የእገዳ እርምጃ የተወሰደባቸው መሆኑን አቶ ወንዳጥር ጠቁመው በ2230 የንግድ ተቋማት ላይ ክስ መመስረቱን ተናግረዋል። አቶ ወንዳጥር እንደገለጹትም ያለምንም ኢኮኖሚያዊ ምክንያትና የአቅርቦት ችግር ያልተገባ ዋጋ በመጨመር ህገወጥ የሆነ ገንዘብ ለማጋበስ የሚሰሩ መኖራቸውንና በተለይም የህግ ማስከበር ዘመቻ እየተደረገ ባለበት በዚህ ወቅት በዚህ ተግባር ውስጥ ተሰማርተው የሚገኙ አካላትን መንግስት አይታገስም። ከፌዴራል ፖሊስ ኮሚሽን፣ ከመረጃና ደህንነት፣ ከጉምሩኮችና ጉምሩክ ባለስልጣን እንዲሁም ከሁሉም ባለድርሻ አካላት የተውጣጣ በሚኒስትሩ የሚመራ ግብረ ኃይል ተዋቅሮ እየተሰራ ነው ያሉት የኮሚኒኬሽን አማካሪው ያልተገባ የዋጋ ጭማሪ በሚያደርጉ አካላት የተጠናከረ እርምጃ እየተወሰደ መሆኑንም ተናግረዋል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR በሱዳን በሚገኙ ካምፖች ውስጥ የነበሩ ኢትዮጵያውያን ስደተኞች ቁጥር ቢቀንስም እነዚህ ስደተኞች የት እንዳሉ እንደማያውቅ ገለጸ። ድርጅቱ ይህን ያለው የኢትዮጵያ መንግስት በሱዳን ለስደተኞች የሚሰጥ መታወቂያን የያዙ ግለሰቦች ከህወሓት ወገን ተሰልፈው እየተዋጉ ነው ማለቱን ተከትሎ ባወጣው መግለጫ ነው። የኢትዮጵያ የውጭ ጉዳይ ሚኒስቴር ሰኞ ዕለት ባወጣው መግለጫ UNHCR የሚሰጠውን የስደተኞች መለያ መታወቂያ የያዙ ታጣቂዎች ከሱዳን ድንበር ተሻግረው ወደ ቤኒሻንጉል ጉሙዝ ክልል እንዲሁም ወደ አማራ ክልል ገብቷል ሲል ወንጅሏል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ለዚሁ ምላሽ ባወጣው መግለጫ ከስደተኞች መጠለያ ጣቢያ የሚወጡ ስደተኞች የት እንደሚሄዱ የሚያረጋግጥበት መንገድ እንደሌለውም አስታውቋል። ባለፉት ጥቂት ወራት በሱዳን የስደተኞች መጠለያ የሚገኙ ኢትዮጵያውያን ስደተኞች ቁጥር በተወሰነ ደረጃ እንደቀነሰ ገልጾ UNHCR ወደ ትውልድ አገራቸው የተመለሱ ስደተኞችን ጨምሮ ከስደተኞች መጠለያ የወጡ ግለሰቦች የት እንዳሉ ማረጋገጥ አይችልም ሲል ምላሽ ሰጥቷል። ሱዳን ውስጥ የመዘገባቸው አንዳንድ ኢትዮጵያውያን ስደተኞች ወደ ኢትዮጵያ ተመልሰው በጦርነት ስለመሰለፋቸው በኢትዮጵያ መገናኛ ብዙሃን መዘገቡን እንደሚያውቅም UNHCR አመልክቷል። የፈረንሳይ የዜና ወኪል ኤኤፍፒ አንድ የተባበሩት መንግስታት ባለስልጣን የስደተኞች ቁጥር እየጨመረ ሲመጣ ድንበር ላይ ጥገኝነት የሚጠይቁ ታጣቂዎችን ከሲቪሎች የምንለይበት አሰራር ዘርግተናል እንዳሉም ዘግቧል። ከዚህ በተጨማሪም በሱዳን የስደተኞች መጠለያዎች ውስጥ ወታደራዊ ስልጠና እየተሰጠ ነው የሚል ክስ እንዳለና ይህ ግን የተሳሳተ እንደሆነ ባለስልጣኑ መናገራቸውን ጨምሮ ዘግቧል። የውጭ ጉዳይ ሚኒስተር በበኩሉም ህወሓት የሱዳንን ድንበር በማቋረጥ ግጭቱን ወደ ቤኒሻንጉል ጉሙዝና አማራ ክልል ለማስፋፋት ሞክሯል ብሏል። የዩኤንኤችሲአር መለያ መታወቂያ የያዙ ጥቂት የህወሓት ወታደሮች ከሱዳን በኩል ሲገቡም ተይዘዋል። ከሱዳን በኩል ሲገቡ ተይዟል ያለው የኢትዮጵያ መንግስት ይህ ዓለም አቀፍ ሕግን እንዲሁም የተባበሩት መንግስታት ለስደተኞች የሚሰጠውን ከለላ መርህም እንደሚጣረስ ተናግረዋል። ዩኤንኤችሲአር በምላሹም የመዘገባቸውና መታወቂያ የሰጣቸው ግለሰቦች በስደተኞች ማቆያ ካምፕ ውስጥ የሰብአዊ እርዳታ መውሰዳቸውን አረጋግጦ ለዚህም ምዝገባ የሚሆን የራሱ አሰራር እንዳለው ገልጿል። አያይዞም ወደ ኢትዮጵያ ተመልሰው በግጭቱ ተሳታፊ የሆኑ ግለሰቦች ስደተኛ ተደርገው አይወሰዱም ሲልም አሰራሩን አብራርቷል። ስደተኛ የሚለው መለያ ግጭት ውስጥ ተሳታፊ ለሆነ ሰው እንደማይሰጥም ድርጅቱ አክሏል። የተባበሩት መንግስታት ከፍተኛ የስደተኞች ኮሚሽን እንዳለው የስደተኞች መጠለያዎች ሰብአዊ እርዳታ መስጫ ሆነው መቀጠል አለባቸው። በግጭት ወቅት የስደተኞች ማቆያዎችን ሰብአዊ መዳረሻ አድርጎ ማስቀጠል ከባድ ቢሆንም ከሱዳን መንግስት ጋር በመተባበር ይህንን መርህ ለመጠበቅም እንሰራለን ብለዋል። ድርጅቱ ይህን መርህ ለማስጠበቅ ሲልም በስደተኞች መጠለያዎች ታጣቂዎችን ከሲቪሎች እንደሚለይ አስታውቋል። በሱዳን ያሉት የስደተኞች መጠለያዎችም ለኢትዮጵያ አማጽያን መሸሸጊያ እንዲሆኑ እንደማይፈቅድም ገልጿል። በህወሓትና በፌዴራል መንግስቱ መካከል ከ10 ወራት በፊት ጦርነት መነሳቱን ተከትሎ በ10 ሺዎች የሚቆጠሩ ሰዎች ወደ ሱዳን መሸሻቸው ይታወሳል። ይህም በኢትዮጵያና በሱዳን መካከል ውጥረት እንዲፈጠር ካደረጉ ነገሮች ውስጥ አንዱ ነው። ኢትዮጵያና ሱዳን የታላቁ ህዳሴ ግድብ ግንባታ እንዲሁም የሁለት ሀገር ድንበሮች ጉዳይም እያወዛገባቸው ይገኛሉ። ወይዘሮ ዘውዲቱ ገበና በሰሜን ወሎ ዞን የመቄት ወረዳ ደብረ ዘቢጥ ከተማ ነዋሪ ናቸው። አሸባሪው ቡድን ከተማዋን በመውረሩ ሀብት ንብረታቸውን ጥለው ወደ ቆላማ አካባቢ ባሉ ዘመዶቻቸው ተጠግተው እንደነበረም ይናገራሉ። የእርሳቸው ባለቤት ከቀናት በኋላ ወደ ቀዬው ተመልሰው ስንቅ ሊያመጡ ሲሉ በአሸባሪዎች ተገደሉባቸው። ለስንቅ ብለው የወጡትን ባለቤታቸውን በጥይት በማጣታቸው ወደ መኖሪያቸው ተመልሰው ሐዘን ተቀምጠዋል። ለወትሮ ቢሆን በሐዘንም በደስታም በሰዎች የሚሞላው ቤታቸው ኦና ሆኗል። ብዙዎች ከከተማዋ ለቀው ስለወጡና ስላልተመለሱ የሐዘን ተካፋይ ማግኘት አልቻሉም። ከውስን ቤተሰቦቻቸው ጋር በባዶ ቤት ሆነው የአሸባሪውን በደል በማስታወስ ሐዘኔታቸውን ይገልጻሉ። ይህ ክፉ ጠላት ሀብትና ንብረት መዝረፉንና ማውደሙ ሳያንስ የንጹሐንን ነፍስ እንዳሻው ሲያጠፋ እንደነበረ ወይዘሮ ዘውዲቱ ይናገራሉ። ዛሬ ላይ ቤተሰቦቻቸው ዘመድ ቤት ቢሆኑም ወቅቱ እንኳንስ ዘመድ አስጠግቶ ማኖር ይቅርና የራስን ቤተሰብም ለመምራት አስቸጋሪ ነው በማለት አሸባሪው ቡድን ያደረሰውን በደል መቼውንም አንረሳውም ይላሉ። በደብረ ዘቢጥ ከተማ ወይን ሰፈር ነዋሪ የሆኑት ቄስ መርሻ ብርሃኔ እንደሚሉት የአሸባሪው ቡድን ከተማዋን ሙሉ ለሙሉ በያዘበት ወቅት ቤቶች ላይ ከባድ መሳሪያ ጭምር በመተኮስ ነዋሪው እንዲሸሽ አድርጓል። እያንዳንዱ ነዋሪም ሸሽቶ በመውጣቱ የግለሰቦችን ቤት እንደ መኖሪያ ሲጠቀሙበትም ነበረ። ቤት ውስጥ ያለውን ከዱቄት እስከ ቁም ከብት ያገኙትን ዘርፈው በልተዋል። ድሃው ለፍቶ ያፈራውን እንደ ድንች ያሉ የጓሮ አትክልት ሳይቀር ያለማንም ፈቃድ ለሳምንት ያህል ሲመገቡ ቆይተዋል። የመከላከያ ሰራዊት የማጥቃት እርምጃ ሲወስድባቸው የነዋሪዎችን ቤት እንደ ምሽግ በመጠቀም እንዳልነበር አድርገው ነው የወጡት። ጁንታው በጋይንት በተለይም በነፋስ ማውጫ ያደረሰውን በደል አሰቃቂ በሆነ ሁኔታ በመቄት ወረዳ ደብረ ዘቢጥ ከተማ ደግሞታል የሚለው ወጣት እማዋየው ተስፋ ነው። ቤት ለቤት በመዞር ያልሸሹትን በማደን ሴቶችን መድፈሩን፣ ወጣቶችን መግደሉን፣ አዛውንትን ማንገላታቱን እንዲሁም ሙሉ የቤት ንብረት መዝረፉንና የመልሶ ማጥቃት ሲፈጽምበት መሽጎባቸው የነበሩትን ቤቶች በቂም በቀል ሁኔታ ማፈራረሱን አስታውቋል። አሸባሪው የደብረ ዘቢጥ ከተማን ከሌሎች አካባቢዎች በተለየ ሁኔታ ቆይቶባት እንደነበር የሚናገረው ወጣት እማዋየው ከተማዋን እንዳታንሰራራ አድርጎ ጉዳት አድርሶባት እንደሄደም ይገልጻል። በተለያዩ አካባቢዎች የሸሹት የከተማዋ ነዋሪዎች እንዳሉ ሁሉ ሀብት ንብረታቸው ወድሞባቸው በከተማ ውስጥ ያሉት ለችግር በመጋለጥ አስቸኳይ ድጋፍ እንደሚሹም ይገልጻሉ።
አሸባሪው ቡድን በጋይንት የፈጸመውን ግፍ በመቄት ወረዳ የመንግስት ተቋማትን ጨምሮ የተለያዩ በርካታ መሰረተ ልማቶችን በማውደም የደገመ ሲሆን የእያንዳንዱ ነዋሪ ቤት በመፍረስ በዝናብ ወቅት እንኳን መጠለያ በማጣት መቸገራቸውን የጉዳቱ ሰለባ የሆኑት ለኢትዮጵያን ፕሬስ ድርጅት ዘጋቢዎች ተናግረዋል። አፋጣኝ ድጋፍ እንሻለን ሲሉም ጥሪያቸውን አስተላልፈዋል። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ የሰዓቱ ዜናችን በዚሁ አበቃ። እውነተኛ፣ ፈጣንና ወቅታዊ መረጃዎችን ከኢትዮ ዴይሊ ለማግኘት ቻናሉን like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሌላ የመረጃ ሰዓታችን እስክንገናኝ ቸር ቆዩን።